አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ምን ሰላም አለ? በጣም ያማል ወላሂ። እኔ እስከ ዛሬ ድረስ ማለት ነው ወላሂ ነው ተደፈረች ተብሎ ተወራ እንዲህ ነው በወሬ ደረጃ ነው የሰማሁት። ግን አሁን በአይኔ አይቼ አምኛለሁ። ወላሂ ልጅቷ ተጫወቱባታል። ልጅቷ ተጫውተውባታል። ወላሂ ነው ምላችሁ። የልጅ አካል እንደዚህ አድርጎ እንደዚህ አድርጎ ማድረግ ምንድን ነው? በቀል ነው ወላ ምንድን ነው? እኔ ምንም ምን ሊገባኝ አልቻለም። እንዴ ይች ልጅ እኮ አንድ ፍሬ ልጅ ናት። ያኔ የቤተሰብ ጸብ ካለ እዛው ይጨርስ እንጂ ምንድን ነው እንደዚህ? ወይኔ ወላሂ ነው ፎቶዋን አይቼ ማለት ነው ሁለቱም በኩል በቃ እንዳለት ማጸኗ ተከፋፍቶ በጣም በቃ እንደዚህ ምን ልበላችሁ፣ ወላሂ የሞተ ሰው ታውቃላችሁ አይደል? የሞተ ሰው እኮ አፉን ሁላ አይግጥም ነው እኮ የሚለው። ማጸኗ እንደዚህ አክል ይሄን አክል እንደዚህ አድርጎ ተሰቃይታ በሁለቱም በኩል እንደሌላ አድርጎ እኮ ነው የተጫወቱባት። እንዶ ምን አይነት አረመኔ ሰው ነው? ምን አይነት ሰው ነው? በአላህ ኧረ ይሄስ እንደው ሞት እኔ ሞት እኮ ማለት ኻላስ ሞቶ ለተወሰነ ደቂቃ ተሰቃይቶ እኮ ነው። ሞት ብቻ በቂ አይደለም ለሱ ማለት ነው። ወላሂ ነው መላችሁ ማለት ነው። ብታዩ እኔ እስከ ዛሬ ድረስ በወሬ መልክ የሰማሁት በቃ እኔ እንጃ ምን ልበላችሁ። ወላሂ ማፏ ላይ አሸዋ ከቶ ምን አይነት እየተሰቃየች እንደሆነ አስባችሁታል? አሸዋ ማለት አስባችሁታል? ጉሮሯችሁ ውስጥ ሲገባ ምን ያክል እንደሚያሰቃይ ማለት ነው። እኔ በቃ ምን ልበላችሁ ወላሂ ነው የምላችሁ። ማጸኗ ማለት ነው በሁለቱም በኩል በቃ የለም። እኔ እንዳለ ነው በቃ ወንፊት ነው ያደረገው ማለት እችላለሁ። ወላሂ በሁለቱም በኩል ማለት ነው በቃ አንድ አይነት አድርጎት ነው ቁጭ ያደረገው በቃ ብቻ ወላሂ እኔን ሁላ መናገር አልፈልኩም ነበረ። ወላሂ የልጁ ሚስት ተደፍራ አይደለም የሞተችው ብላ ስትል ይህ ነገር እውነት እንደሆነ የአይን አማኞች በቃ ያኔ አብዛኞቻችሁን ብዙም ይህንን ቪዲዮ ይህን ፎቶ ላይ ደርሳችሁ ስለማይችል ነው። በቃ በጣም ከባድ ነው የሆነ ብቻ እኔ እንጃ ተልኮልኝ ሳየው ማለት ነው። እኔ እንጃ ደግሜ ላል በቃ እኔ እንጃ በቃ ትንፋሽ ነው ያጠረኝ። ወላሂ ነው የምላችሁ ማለት ነው። ባላየሁት ብዬ ነው ያሰብኩት። ምንም ባላየሁት በቃ በጣም ነው መጀመሪያም አዝነናል። አሁንም ደግሞ የባሰ ማለት ነው። እኔ እንጃ መቼ ይህን ነገር ከጭንቅላታችን እንደሚወጣ ራሱ አላቅም። መቼ እንደምንረሳት ልጅቷን ራሱ አላቅም። በጣም ከባድ ነው እና ጸብ አላቸው ነው ማለት እሱ ልጁ ባለትዳር ነው እንዳያችሁት። ግን ከዚች ከሄቨን እናት ጋር ያኔ የሆነ የግል እንድጸብ አላቸው ማለት እሷን ነበር የሚፈልገው እና በቃ እሷ እምቢ ስትለው ነው መሰለኝ በልጇ በቀል በበቀል ልጇ ሊበቀላት የፈለገው ማለት ነው። እና ይህን የተሰማው ነገር አሁን እና በጣም ከባድ ነው ምላችሁ፣ በጣም ከባድ ነው ማለት ይሄን አክል ምን ይሄን አክል የሆነ በቃ እኔ እንጃ ወልዶ ማይቶታል ልጅ አለው ደግሞ ሰብአዊ የሚባል ነገር ትንሽ አዙሮ ማሰብ የማይችል ማለት ነው። ነገ ይሄ ነገር ባደርገው መጨረሻ ምን ይሆናል፣ እኔ ላይስ ምንድን ነው የሚደርሰው ብሎ እንኳን ለልጅቷ እንኳን ባያስብ ማለት ነው። ለራሱ እንኳን ማሰብ በቃ ስሜቱን የሚከተል ይሄ ውሻ እንኳን ከሱ የተሻለ ነው። ውሻ እንኳን ተው ብለህ ከከለከልከው የሚተው ነው ውሻ ራሱ ማለት ነው። እና ምን አይነት እንደው አንዳንድ ሰው ማለት ነው እኔ ወላሂ ነው የምላችሁ የሆነ ብቻ አላቅም የሆነ የሰው አስተሳሰብ ምን አይነት አስተሳሰብ ያለው ሰው እንዳለ እኔ ወላሂ እኔ እንጃ ወላሂ ሱብሃንአላህ። እንደ ሰው አይን አለው፣ እንደ ሰው ጆሮ አለው፣ እንደ ሰው አፍ አለው፣ እንደ ሰው ጆሮ ሁሉም ነገሩ ከሰው የተለየ ነገር የለውም። ግን የጭንቅላቱ አስተሳሰብ ግን በምንም አይነት ነገር ልታውቁ አትችሉም። የሰውን ባህሪ ማለት ነው። የሰው ጭካኔ ማለት ነው። የሰው ስሜት ማለት ነው።
ስሜታችን ተከትለን በኋላ ግን ለራሳችን ምን አደጋ ነው። እኔ አሁን የአረመኔነቱን አረመኔ እሺ ያልሆነ ቦታ ላይስ እንዴት ያደርጋል ነው? ምን አክል ነገር ምን አሳብዶት ነው እንደዚህ የሚሆነው? ሚስት አለችው፣ እንደው ባለ ትዳር እንኳን ባይሆን እሺ ትዳር አለው። እሱ ሚስቱ ስለከለከለችው በልጁ ሊበቀል ነው። እሱም የዘላለም ጸጸት ሆኖ በዱንያም ተጸጽቶ በአሄራም የሚቀጣበት ቀን አለው። እኔ እንደዚህ አይነት መጥፎ የሚያስቡ ሰዎች ማለት ነው ጤነኛ ናቸው ብዬ አልልም። ወላሂ ነው ምላችሁ። እኔ አንድ ነገር ከማድረጋችን በፊት ቆም ብለን ብናስብበት ነው የሚሻለው። ማንኛውም መጥፎ ተግባራቶች ከማድረጋችን በፊት ቆም ብለን ብናስብበት፣ በንዴት ብቻ ያ ሰው እንደዚህ ተበቀለኝ፣ ያ ሰው እንደዚህ አደረገኝ ብለን ስሜታዊ ከመሆናችን በፊት ይሄ ነገር እኔስ ተናድጄ ይሄ ነገር እንደዚህ ባደርግ በኋላ ምን ይመጣብኛል የሚለው ነገር ዞር ብለን ማሰብ ግድ ይለናል። ወላሂ እረ ወንጀል በጣም ከባድ ነው። ወንጀሉ ወላሂ ወንጀሉ በጣም ከባድ ነው። የዚች ልጅ ታሪክ እኔ እንጃ። እኔ እንደው ቪዲዮውን ባላየው ነበር የምመርጠው። እኔ ቪዲዮውን ባላየው ነበር የምመርጠው። እውነቴን ነው የምላችሁ። እስከ ዛሬ ድረስ እስካሁን በዚህ በ3 ቀን በ4 ቀን ውስጥ በወሬ ደረጃ ሰምቼ ነበረ፣ ጆሮን ሰጥቼ የምሰማው የነበረው ግን በአይኔ በብረት አየሁኝ የልጅቷ መበላሸት፣ የልጅቷ እንደዚህ መሆን። በጣም የምታሳዝን አንድ ፍሬ ልጅ ናት እኮ። ወይኔ ደግሞ እኮ ይሄ ነገር ያቺ ሴትዮ አንዱ አላህ ሲያጋልጣቸው ነው እንጂ እኮ ያቺ ሴትዮ የልጁ ሚስት ማለት ነው አልተደፈረችም በማለቷን ይሄ መረጃ ሊወጣ የቻለው። ገባችሁ? ይሄ መረጃ ሊወጣ የቻለው አልተደፈረችም ብላ ስታስብ ነው ይሄ ነገር የወጣውና የበለጠ ወንጀሉ በራሳቸው ነው የተገለበጠው። እሷ ነገሩን ለማቅለል ወይ ደግሞ እሱ አይደለም በሌላ መንገድ ነው የሞተችውን በምናምን በዥዋዥዌ ስትጫወት ነው ምናምን ብላ እየሸፋፈነች የነበረውን ሚስቱ ናት። እንግዲህ ግን ያለውን ነገር በምርመራ ታውቆ መረጃ ከቤቱ ከራሷ ቤት ውስጥ ወጥቶ መረጃ ያ ሁላ እያለ መንግስት እንደ ያለውን ነገር እውነቱ ሲያወራ በሕክምና ተረጋግጦ ሕክምናውን ማስረጃ እየተናገረ እሷ ግን እንዶ ብላ ዝም ብላ እንኳን ቁጭ ብትልስ ጭራሽ በወንጀል ላይ ሌላ ወንጀል እየጨመረች ማለት ነው። ኧረ ወይኔ በጣም ከባድ ነው። ወላሂ ነው የምላችሁ፣ በጣም ከባድ ነው።